بسم الله الرحمن الرحيم. يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا. هو الذي يصلي عليكم وملائكته ليخرجكم من الظلمات إلى النور وكان بالمؤمنين رحيما. تحيتهم يوم يلقونه سلام وأعد لهم أجرا كريما. بسم الله الرحمن الرحيم. فاصبر على ما يقولون وسبح بحمد ربك قبل طلوع الشمس وقبل الغروب ومن الليل فسبحه وأدبار السجود. واستمع يوم ينادي المناد من مكان قريب يوم يسمعون الصيحة بالحق ذلك يوم الخروج. إنا نحن نحيي ونميت وإلينا المصير. يوم تشقق الأرض عنهم سراعا ذلك حشر علينا يسير. نحن أعلم بما يقولون وما أنت عليهم بجبار. فذكر بالقرآن من يخاف وعيد.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። ይህ የዕለተ ጅሙዓ ሶፈር 22 1442 ክፍል 10 ዝክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን፣ ዛሬም በአላህ ፍቃድ የማለዳና የምሽት ዝክሮችን ማብራራት ላይ የምንቀጥል ይሆናል። ጠዋትና ማታ እያንዳንዱ ሙስሊም ሊያደርጋቸው አዘውትሮ ሊላቸው ከሚገቡ ዝክሮች መሃል አንዱ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለው ዝክር ነው። ኢማም አሕመድና ሌሎችም ከአቡ ሁረይራ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምሽትና ማለዳ ላይ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለውን ዝክር 10 ጊዜ ያለ ሰው 100 ሐሰና ወይም አጅር እንደሚያገኝ፣ 100 ሰይአ ወይም ወንጀል እንደሚሰረዝለት፣ አንድ ባሪያ ነፃ እንዳወጣ እንደሚቆጠርለት፣ ማለዳ ላይ ካለው እስኪመሽ ድረስ ምሽት ላይ ያለው ሰውም እስኪነጋ ድረስ ከሸይጣንና ከመጥፎ ነገር እንደሚጠበቅ ነቢያችን ዓለይሂ ሰላቱ ወሰላም ተናግረዋል። ይህ ዝክር ባጭሩ ተህሊል በመባል ይታወቃል። ላኢላሃ ኢለላህን የሚያብራራ የሚገልጽ ዝክር ከመሆኑ አንፃር لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለውን የተውሂድ ቃል ምሽትና ማለዳ ላይ 10 ጊዜ ደጋግሞ በማለት ብቻ ይሄ ሁሉ ትሩፋትና ገኒማ ይገኛል። የሰው ልጆች በተለያየ መልኩ ስህተት ላይ ይወድቃሉ፣ ያጠፋሉ። ምሽትና ማለዳ ላይ ዝክርን ጠብቆ ያለ ሰው ወንጀሎቹ ይራገፉለታል፣ መልካም ስራ ምንዳ ሐሰናት ይጻፍለታል። በቋሚነት ሁሌ ይህን ዝክር የሚያደርግ ሰው ማለዳ ላይ 10 ጊዜ ምሽት ላይ 10 ጊዜ ባለ ቁጥር ጥቃቅን የሚባሉ የተለያዩ 100 የሚደርሱ ወንጀሎች ይራግፉለታል፣ ይሰረዙለታል፣ አላህ ይቅር ይለዋል። 100 ደግሞ ሐሰናትን አጅርን ምንዳን አላህ ይጽፍለታል፣ አላህ ይጽፍለታል እያሉ ነው ነብዩ ሰለላሁ ዐለይሂ ወሰለም። በዚህ መልኩ በዚክር የሚሰረዘው ጥቃቅን ወንጀል ከመሆኑ አንፃር ደግሞ ጥቃቅን ወንጀል የሌለበት የሱ ወንጀል ከበባድ ወንጀል ብቻ የሆነ ሰው ደግሞ ከበባዱን ወንጀል ያለ ተውበት እንዲህ አይነት ነገሮች ማሰረዝ ስለማይቻል ሙሉ በሙሉ ከባዱን ወንጀል እንኳን ባይሰርዝለት ከበባዱን ወንጀል ትንሽ እንደሚያስቀንስለት ኢማሙ ነወዊ ረሂመሁላህ ተዓላ ጠቅሰዋል። ወንጀልን አሰርዞ ሐሰናት እንዲጻፍልን አድርጎ ከዚህም በተጨማሪ የመጥፎ ነገር ሁሉ ሰበብ መነሻ የሆነው የኸይር ነገር እንቅፋት የሆነው ሸይጣንም ከኛ እንዲርቅ ሰበብ ይሆናል ይሄ ዝክር። እንደዚሁ ተመሳሳይ በሆነ መልኩ ይሄው ዝክር ራሱ በቀን 100 ጊዜ የተደረገ እንደሆነ የሚያስገኘው ላቅ ያለ አጅር እንዳለም ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ኢማሙል ቡኻሪና ኢማም ሙስሊም ከአቡ ሁረይራ ረዲየላሁ ዐንሁ በዘገቡት ሐዲስ ማለዳ ላይ ወይም ቀን ላይ 100 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ ሰው 10 ባሪያ ነፃ እንዳወጣ እንደሚቆጠርለት፣ 100 ሐሰና ምንዳ የመልካም ስራ አጅር እንደሚጻፍለት፣ 100 ወንጀል እንደሚራገፍለት፣ ቀኑን ሙሉ ማለዳ ላይ ካለው እስኪመሽ ድረስ ምሽት ላይ ሲባል ደግሞ እስኪነጋ ድረስ ከሸይጣን እንደሚጠበቅ፣ የቅያም ቀን ደግሞ ከሱ የተሻለን ስራ ይዞ የሚቀርብ ማንም እንደማይኖር፣ ከሱ የተሻለ ከሱ የበለጠን ስራ የሰራ ሰው ካልሆነ በስተቀር ማንም ከሱ የተሻለን ስራ ይዞ አላህ ፊት ሊቀርብ አይችልም ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። 100 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ለማለት አላህ ከሰጠን ሰፊ ጊዜ በ24 ሰዓት ውስጥ ከ10 እስከ 15 ደቂቃ በመስጠት ልባችንን ሰብሰብ አድርገን ይሄን ዝክር በማለት አላህን ያስታወሰን እንደሆነ ቀደም ሲል የተጠቀሱ ትሩፋቶችና ጠቀሜታዎችን እናገኛለን። ከምንም በላይ ከሸይጣን መጠበቅ መቻላችን ትልቅ ዕድል ነው። በገንዘብ ተገዝቶ ማይገኝ ሸይጣንን በጉልበት በብልሃት ልናመልጠው ከአደጋው ልንድን አንችልም። አላህ ነው ተባረከ ወተዓላ ከሱ አደጋ ከሱ ጥቃትና ጉዳት ሊጠብቀን የሚችለው። ለዚህ ነው በተለያዩ አጋጣሚዎች አዑዙ ቢላሂ ሚነ ሸይጣን ረጂም የምንለው። መስጂድ ስንገባ አዑዙ ቢላሂ ሚነ ሸይጣን ረጂም እንላለን፣ መስጂድ እንዳይወሰውሰን። መጸዳጃ ቤት ሲገባ እንደዚሁ ይባላል። ባል ከሚስቱ ጋር ሲተኛ ይሄው ይባላል። ቁርአን ስንቀራም ቁርአን እንዳንቀራ ልባችን እንዳይሰበሰብ ለቁርአን በቂ ጊዜ እንዳንሰጥ እንዳያደርገን አዑዙ ቢላሂ ሚነ ሸይጣን ረጂም ብለን እንጀምራለን። በቁጣ ሰዓት አዑዙ ቢላሂ ሚነ ሸይጣን ረጂም ይባላል። ከሸይጣን በአላህ እጠበቃለሁ ማለት ነው። ይሄን ዝክር በየቀኑ 100 ጊዜ ስንለው ከፊት በተጠቀሰው መሰረት ደግሞ ምሽትና ማለዳ ላይ 10 10 ጊዜ ስንለው ሸይጣን ወደኛ እንዳይደርስ የሚያደርግ አስተማማኝ አጥር መከላከያ ይኖረናል ማለት ነው። ከዚህም በተጨማሪ የቅያም ቀን ይሄን ዝክር በቋሚነት እንደሚል ሰው አይነትን ስራ ይዞ መቅረብ የሚችል ሰው ማንም የለም። ኢላ ረጁሉን ዐሚለ አክተረ ሚን ዛሊክ፣ ከሱ የተሻለና የሚበልጥን ዝክር ዱዓ አድርጎ የቀረበ ሰው ካልሆነ በስተቀር ብላ። ይህ ሁሉ የሆነው በተውሂድ ትሩፋት ነው። ቅድም እንደጠቀስነው ይህ ዝክር ተህሊል ነው የሚባለው። ላኢላሃ ኢለላህን የሚያብራራ ዝክር ነው። ላኢላሃ ኢለላህ ከአላህ በስተቀር እውነተኛ አምላክ የለም። ወሕደሁ ላ ሸሪከ ለሁ አላህ ብቸኛ ነው፣ ምንም አይነት አጋር የለውም። ለሁል ሙልክ ንግስና በሙሉ የሱ ነው። ወለሁል ሐምድ የተሟላ ምስጋናና ውዳሴ በቋሚነት የሱ ነው፣ ለሱ ነው የሚገባው። በሁሉም ሁኔታ ላይ የሚመሰገን ሁሉም ወዶም ይሁን ተገዶ የሚያመሰግነው የሚያወድሰው አላህ ብቻ ነው። ወሁወ ዐላ ኩሊ ሸይእን ቀዲር ለእርሱ ምንም የሚሳነው ነገር የለም፣ ሁሉን የሚችል ጌታ ነው። ተውሂድ ነው፣ አላህን ማላቅ ነው። ተውሂድን የያዘ ቃል ስለሆነ ነው ይሄን ሁሉ ትሩፋት ያስገኘው። የተውሂድ ቃል ላኢላሃ ኢለላህ የቃላቶች ሁሉ የንግግሮች ሁሉ አለቃና ዋና ነው። ሐቅ ከሚባሉ ንግግሮች ሁሉ ይበልጥ ሐቅና ግልጽ የሆነው ቃል ላኢላሃ ኢለላህ ነው። ነቢያት ከተናገሯቸው መልካም ንግግሮች ሁሉ ምርጡ ንግግር ላኢላሃ ኢለላህ ነው። ጀነትና ጀሀነም የተፈጠሩትም ሰማይና ምድር የተዘረጉትም ለዚህ ሆኖ ላኢላሃ ኢለላህ ያለ መስፈርቱን ያሟላ ጀነት ይገባል። ላኢላሃ ኢለላህን መቀበል አሻፈረኝ ያለ ጀነት ሊገባ አይችልም። በዱንያም ይሁን በአኼራ እውነተኛውን ደስታና ስኬት ማግኘት የሚችለው አንድ ሰው ላኢላሃ ኢለላህ ካለ ከአላህ ጋር ያለው ግንኙነት ካማረ ነው። ይህ አይነት ደረጃ ያለውን የተውሂድ ቃል ሙስሊም ጠዋትና ማታ ሊደጋግም እምነቱንም በዚህ ሊያድስ ሊጀድድ ይገባዋል። ይሄን ዝክር እዚህ ጋር በሁለት መልኩ ማለት እንችላለን። አንደኛ ከጠዋትና ማታ ዚክር ጋር ተያይዞ 10 10 ጊዜ ይባላል። በቋሚነት ጠዋትና ምሽትና ማለዳ ላይ 10 10 ጊዜ ያለን እንደሆነ የምናገኘው አጅር አለ። ምሽትና ማለዳ ላይ 10 10 ጊዜ ከሚባለው በተጨማሪ ራሱን በቻለ መልኩ ደግሞ በቀን ውስጥ በ24 ሰዓት ውስጥ 100 ጊዜ ስንል ደግሞ ተጨማሪ የምናገኘው ራሱን የቻለ አጅር አለ። ከፊተኛው ጋር ተመሳሳይ ቢሆን 10 10 ጊዜ የሚባለው ከምሽትና ከማለዳ ዚክር ጋር የተያያዘ ነው። በዛው ሰዓት ሊባል ይገባዋል። 100 ጊዜውን በተመለከተ ግን በቀን ውስጥ ነው የተባለው። በ24 ሰዓት ውስጥ በፈለግነው ጊዜ ማለት እንችላለን። 100ን አንድ ላይ ቁጭ ብለን ባንዴ ብለን ማጠናቀቅም ይቻላል። 10 10 20 20 ከፋፍለንም ማለት እንችላለን። ብቻ በቀን ውስጥ ማለቅ አለበት። ይህን ኢማም ነወዊም ሌሎችም ገልጸዋል። የግድ 100ውን በአንድ ጊዜ ካልተባለ ይሄን አጅር አያስገኝም አይባልም። ከፋፍሎ ማለት ይችላል። 20 20 10 10 እያለን በ24 ሰዓት ውስጥ 100ውን መምላት እንችላለን። በላጩ ግን ፈጅር ላይ ማለዳ ላይ የሆነ ወቅት ላይ 100ውን አንድ ላይ ማለትና ማጠናቀቁ ነው። እንደዚሁ ደግሞ የቀኑ ጅምር ላይ ማለታችን ዚክሩን ካልንበት ሰዓት ጀምሮ ሐዲሱ ላይ የተጠቀሰውን ከሸይጣን የመጠበቅን እድል እንድናገኝ ያደርገናል። እንዳንረሳም ያግዘናል። ቀኑን ሙሉ ንቁ እንድንሆንም ይረዳናልና ማለዳ ላይ ማለቱ በላጭና የተሻለ ነው። ይህ እንዳለ ሆኖ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير በተለያየ መልኩ በተለያዩ ሁኔታዎች ላይ የተለያዩ ዚክሮች ውስጥ ተካቶ የምናገኘው የዚክር አይነት ነው። የዚክሮች ዋና ነው። ነብዩ ሰለላሁ ዐለይሂ ወሰለም እኔም ይሁን ነቢያት ካልናቸው ቃላቶች ሁሉ በላጭ ቃል ላኢላሃ ኢለላህ ነው ብለዋል ዐለይሂ ሰላቱ ወሰላም። ሆኖም በተለያዩ ዚክሮች ውስጥ ይህ ዚክር ተካቶ እናገኘዋለን። ለብቻው ራሱን የቻለ ዚክርም ሆኖ ተገድቧል። እዚህ ላይ እንዳየነው የተለያዩ ዚክሮች ውስጥም እናገኘዋለን። የተለያዩ የምሽትና የማለዳ ዚክሮች ላይ ይህ ቃል ታህሊል ተካቶ እናገኘዋለን። እንደዚሁ ደግሞ ከፈጅርና ከመግሪብ በኋላ 10 10 ጊዜ ይሄን ዚክር ማለት ተመሳሳይ በሆነ መልኩ አጅር እንዳለው ከነቢ ተነግሯል። ምሽትና ማለዳ ላይ ከሚባለው 10 10 ጊዜ ከሚባለው በተጨማሪ ማለት ነው። መግሪብ እንደሰገደን ከሚባሉ ዚክሮች ውስጥ 10 ጊዜ لا إله إلا الله وحده لا شريك له إلى آخره እስከ መጨረሻው። ከፈጅር በኋላም እንደዚሁ አንዳንድ ዘገባዎች ላይ እዛው ሶላቱን ሲሰግድ በነበረው አቀማመጥ ላይ ሆኖ አቀማመጡን ሳይቀይር ሁሉ ተብሏል። አቀማመጡን ሳይቀይር ባለበት የሚለውን ዘገባ በርካታ ሙሐዲሶች ضعيف ነው ቢሉ፣ የተወሰኑ ሊቃውንቶች ደግሞ ምሽትና ማለዳ ላይ 10 10 ጊዜ የተባለው ይሄው ራሱ ነው ከፈጅር ሶላት በኋላ ዚክር ጋር ተያይዞ፣ እንደዚሁ ደግሞ ከመግሪብ በኋላም ከመግሪብ ሶላት ዚክር ጋር ተያይዞ የሚባል ነው ብለዋል። ሌሎች ደግሞ ሁለቱም የተለያዩ ናቸው። ከፈጅር በኋላ ራሱን የቻለ ከፈጅር ሶላት ዚክር ጋር ተያይዞ 10 ጊዜ ይባላል። ከመግሪብ በኋላም እንደዚሁ ከመግሪብ ሶላት ዚክር ጋር ተያይዞ 10 ጊዜ ይባላል። ከዛ በኋላ ደግሞ ከምሽትና ከማለዳ ዚክሮች ጋር ተያይዞ 10 ጊዜ የሚባል ሲሆን በቀን ውስጥ ደግሞ ራሱን በቻለ መልኩ 100 ጊዜ ይባላል ብሏል። ቀን ከሌሊት ልናበዛቸው ልንላቸው ከሚገቡ ዚክሮች ዋናው አንዱ ያውም ተደጋጋሚው በብዛት የሚባለው ተውሂድ እንዲሆን ማለት ላኢላሃ ኢለላህ እንዲደጋገም ማለት ነው። ከፈጅርና ከመግሪብ በኋላ 10 10 ጊዜ ይህ ዚክር ይባላል የሚለውን ሐዲስ በተመለከተ ሰፊ ኺላፍ አለበት። ነገር ግን ከተለያዩ ሰሐቦች ተዘግቧል፣ በተለያየ መንገድም ተላልፏል። አብዛኞች ላይ ድክመት ቢኖርበትም ነገር ግን ዚክሩ በመሰረቱ ቡኻሪና ሙስሊም ውስጥ አለ። 100 ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ ሰው 10 ባሪያ ነፃ እንዳወጣ ይቆጠርለታል። 100 ወንጀል ይሰረዝለታል። 100 ሐሰና አጅር ይጻፍለታል። ከሸይጣን ይጠበቃል። የቅያም ቀን እንደሱ አይነት ያማረና የከበረ ስራ ይዞ የሚቀርብ ሰው አይኖርም ከሱ የተሻለን ዚክር ያለ ሰው ካልሆነ በስተቀር ተብሎለታል። መሰረት ያለው ዚክር ከመሆኑ አንጻር እንደዚሁ ደግሞ ከኡሙ ሰለማ፣ ከአቡ አዩብ፣ ከሌሎችም እነ ትርሚዚ፣ ኢማም አሕመድ የዘገቡት ሐዲስ ነው። ሻህር ኢብኑ ሐውሸብ የሚባል ራዊ ያለበት እሱ ላይ አስተላለፉ ላይ ችግር አለበት የተባለ ቢሆንም ነገር ግን ጡሩቁ ሐዲሱ የተዘገበበት መንገድ ብዙ ከመሆኑ አንጻር ተደማምሮ ሐሰን ይሆናል፣ ጥሩ የሚባል ሊሰራበት የሚችል ሐዲስ ይሆናል። በሆኖም ከመግሪብና ከሱብሒ በኋላ ከሚባሉ ዚክሮች ውስጥ 10 ጊዜ፣ ከማለዳና ከምሽት ዚክሮች ውስጥም 10 ጊዜ፣ ከዛ በኋላ በ24 ሰዓት ውስጥ 100 ጊዜ ልንለው የምንችል ከአላህ የሚያስጠጋን ሸይጣንን ከኛ የሚያርቅልን ዚክር ነው። ኃይልና አቅምም የሚሰጥ ዚክር ነው። ኡሙ ሰለማ ረዲየላሁ ዐንሃ ስራ በዝቶብኛል፣ አቅም አንሶኛል ብላ ነቢን ዓለይሂ ሰላቱ ወሰላም ባማከረቻቸው በነገረቻቸው ጊዜ ይሄን ዚክር እንድታደርግ ነቢዩ ዓለይሂ ሰላቱ ወሰላም መክረዋታል። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير የሚለውን ዚክር ማለት ነው። በመሆኑም ይሄን ዘርፈ ብዙ ጥቅሞችን እንድናገኝ የሚያደርገንን ዚክርና ዱዓ መስፈርቱን በጠበቀ መልኩ ልባችንን ሰብስበን ትርጉሙን ያጣጣመን ሌት ተቀን ደጋግመን ልንለው ይገባናል። ወከዛሊክ ሌሊት ላይ አንድ ሰው ከእንቅልፉ በሚባንንበት ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير الحمد لله وسبحان الله ولا إله إلا الله والله أكبر اللهم اغفر لي ያለ እንደሆነ አላህ ተባረከ ወተዓላ ወንጀሉን ይምረዋል፣ የጠየቀውን ይሰጠዋል። ተነስቶ ውዱእ አድርጎ የሰገደ እንደሆነም አላህ ሶላቱን ይቀበለዋል ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። ሐዲቱ ቡኻሪ የዘገቡት ሶሒህ ሐዲስ ነው።
በተለያዩ ምክንያቶች ሌሊት ላይ ከእንቅልፋችን ልንነቃ ልንባንን እንችላለን። በዚህ አጋጣሚ አንድም ይሁን ሁለት ጊዜ ይሄን ዝክር ያለ ሰው አላህ ወንጀሉን ይምረዋል፣ የለመነውን የጠየቀውን ይሰጠዋል። ተነስቶ ውዱእ አድርጎ የሰገደ እንደሆነም ሶላቱን አላህ ይቀበላል። ይሄ የነቢ ዓለይሂ ሰላቱ ወሰላም ንግግር ነው። ሐቂቃ እድለኛ ማለት አላህ ኸይርን ያገራለት ሰው ነው። እውነተኛ ሀብታም ማለት እንደዚህ አይነት ፈዳኢሎችን፣ ትሩፋቶችን፣ መልካም አጋጣሚዎችን መጠቀም የቻለ ሰው ነው። እንዲህ አይነት ኸይር ነገሮች አላህ ላገራለት ሰው ገር ናቸው። ነገር ግን ውስጡ ለኸይር ፍላጎት ስለሌለው፣ ለኸይር ትኩረት ስለማይሰጥ ያልገራለትና ያልተወፈቀ ሰው፣ ተውፊቅ የሌለው ሰው እንዲህ አይነት መልካም አጋጣሚዎችን ሊጠቀም አይችልም። ከኛ የሚፈለገው የዝክሮችን ትክክለኝነት ማወቅ፣ መሐፈዝና ሸሪዓ ላይ ሱና ላይ በተቀመጠው መሰረት መተግበር ብቻ ነው። በዚህ መስፈርት የተሰራን መልካም ስራ አላህ አይክድም፣ አላህ አይረሳም። ምንሰራውን ኸይር ስራ ሁሉ መዝግቦ ያስቀምጣል። አንዲት ሐሰናት ውድ በምትሆንበት የጭንቁ ቀን ላይ መልካም ስራዎቻችንን እጥፍ ድርብ ሆነው እናገኛቸዋለን። በመሆኑም ስንሄድ፣ ስንመጣ፣ ስንቆም፣ ስንቀመጥ፣ ስንተኛ የተለያዩ ስራዎችን እየሰራን ይህንንም ይሁን ሌሎችን ከነቢ የተገኙ አዝካሮችን ልንደጋግም ይገባናል። ዝክር ትርፋማ ንግድ ነው። ከአላህ የሚያቀርብ፣ ከሸይጣን የሚያርቅ፣ የሚጠብቅ ነው። አንድ ሙእሚን እዚህ ዱንያ ላይ ዝክር እስካላቋረጠ ድረስ አኺራ ላይ መላኢኮች ለሱ መስተንግዶን ጀነትን ማዘጋጀትና አትክልት መትከልን አያቆሙም ተብሏል። እዚህ ዝክር ስናቆም እነሱም እዛ ስራ ያቆማሉ። አላህ ጦር ሜዳ ላይ ዝክር በሉ ብሏል። ከሶላቶች በኋላ ዝክር በሉ ብሏል። ከሐጅ በኋላ ዝክር አድርጉ። ሐጅ አድርጋችሁ ስትጨርሱ ቤተሰባችሁን ከምታስታውሱት በላይ አሊያ ደግሞ ሐጅ ላይ ካገኛችኋቸው ሰዎች ጋር ክብራችሁን፣ የዘር ሐረጋችሁን፣ ጀብዳችሁን ከምታወሩት በላይ አላህን አውሱ፣ አላህን አስታውሱ ብሏል። ለየት ባለ መልኩ ደግሞ እንደዚህ አይነት ትሩፋት ያላቸው አላህ ዘንድ ውድ የሆኑ ነቢያት ሁሉ ያደርጉት የነበረ ዝክርን ልናበዛ ልናዘወትር ይገባናል። አላህ ተባረከ ወተዓላ ኸይርን ያግራልን፣ ከገፍላ ይጠብቀን። እነሁ ዐላ ኩሊ ሸይን ቀዲር ወቢልኢጃበቲ ጀዲር። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
بسم الله الرحمن الرحيم. يا أيها الذين آمنوا اذكروا الله ذكرا كثيرا وسبحوه بكرة وأصيلا. هو الذي يصلي عليكم وملائكته ليخرجكم من الظلمات إلى النور وكان بالمؤمنين رحيما. تحيتهم يوم يلقونه سلام وأعد لهم أجرا كريما. بسم الله الرحمن الرحيم. فاصبر على ما يقولون وسبح بحمد ربك قبل طلوع الشمس وقبل الغروب ومن الليل فسبحه وأدبار السجود. واستمع يوم ينادي المناد من مكان قريب يوم يسمعون الصيحة بالحق ذلك يوم الخروج. إنا نحن نحيي ونميت وإلينا المصير. يوم تشقق الأرض عنهم سراعا ذلك حشر علينا يسير. نحن أعلم بما يقولون وما أنت عليهم بجبار. فذكر بالقرآن من يخاف وعيد.